ሴት ልጅ ተስፋ እንድትቆርጥብህ የሚያደርጉ ነገሮች፣ ሴት ልጅ በአንተ ላይ እምነት እንድታጣ፣ ተስፋ እንድትቆርጥብህ የሚያደርጉ ነገሮች ይኖራሉ። እነዛ ነገሮች አውቀህም ይሁን ባለማወቅ እያደረክ ሊሆን ይችላል። ስለዚህ ሴት ልጅ ተስፋ እንድትቆርጥብህ የሚያደርጉ ነገሮችን ማወቅና እነዛን አለማድረግ ይጠበቅብሃል ማለት ነው። እስከ መጨረሻው አብረኸኝ ከቆየህና በደንብ ወደ ተግባር ከገባ ሴት ልጅ ተስፋ እንዳትቆርጥብህ በአንተ እንድትተማመን ማድረግ ትችላለህ ማለት ነው። እስከ መጨረሻው አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም እንግዲህ ቀደም ሲል በሰማችሁት ቆንጆ በሆነ ቪዲዮ ተመልሼ መጥቻለሁ። ሴት ልጅ በአንተ ላይ ተስፋ እንድትቆርጥ፣ እምነት እንድታጣ የሚያደርጉ ነገሮችን ነው ለዛሬ የምናወራው። ቪዲዮን like በማድረግ እንጀምር። አንደኛውና በመጀመሪያነት ያስቀመጥኩት ስለ ወደፊት የማታስብ አይነት ሰው ከሆንክ ነው። እኛ ሴቶች ስለ ወደፊት በጣም እናስባለን፣ እንጨነቃለን እና ደግሞ እንዲወራ በጣም እንፈልጋለን። ወደፊት እንደዚህ እናደርጋለን፣ ወደፊት እንደዚህ ይሆናል የሚለውን ነገር በጣም ለእኛ guarantee ይሰጠናል፣ ደስ ይለናል፣ ያስደስተናል። ይሄን ስል ግን ዝም ብሎ በቃል ለማለት ሳይሆን በተግባር የተደገፈ የሚታይ የሚጨበጥ ነገር ማለት ነው። ነገ እንደዚህ እናደርጋለን፣ ነገ እንደዚህ ይሆናል ብለህ ፕላንህ ላይ ስታካትታት፣ ስታወራት፣ ስትነግራት ለማለት ያህል ሳይሆን በደንብ አለ አይደለም፣ በተግባር የዕለት ተዕለት እቅዶች ላይ፣ ነገ የምታሳካቸው ነገሮች ላይ እሷንም ስታካትት፣ ስለ ወደፊት ስታወራት በጣም ነው ደስ የሚላት። ያን የማታደርግ ከሆነ ግን፣ ስለ ወደፊት ምንም ከእሷ ጋር የማታስብ ከሆነ፣ እሷን ያንተ የወደፊት እቅድ ውስጥ ያላስገባሃት ከሆነ ግን ተስፋ ትቆርጥብሃለች። የቱንም ያህል ብትወድ፣ የቱንም ያህል ከአንተ ጋር መሆን ብትፈልግ እምነት እያጣችብህና ተስፋ እየቆረጠች ነው የምትሄደው፣ ስለ ወደፊት የማታስብ አይነት ሰው ከሆንክ ማለት ነው። ስለዚህ የፍቅር ግንኙነት ውስጥ መሆን መቆየት፣ ከዛም ደግሞ ሲያልፍ ወደ ትዳር መግባት የምትፈልግ፣ እንዳታጣት ተስፋ እንዳትቆርጥብህ የምትፈልግ ከሆነ ስለ ወደፊት ማሰብ፣ መጨነቅ፣ ማውራት የግድ ይኖርብሃል ማለት ነው። ሁለተኛ፣ በቃል ሳትገኝ ስትቀር፣ በተደጋጋሚ የሆነን ነገር አድርጋለሁ፣ አከናውናለሁ ብለህ ቃል ገብተህላት ያንን ማድረግ ሳትችል ስትቀር ተስፋ ትቆርጥብሃለች። ይሄ ታዲያ አንድ ጊዜ ሳይሆን በተደጋጋሚ እንዳልኩት ማለት ነው። በተደጋጋሚ የሆነ ነገር ለማድረግ ለማከናወን ወይ ቀጠሮ ይዛችሁ ሊሆን ይችላል፣ እቅድ አውጥታችሁ ሊሆን ይችላል፣ ወይ በራስህ ደግሞ ቃል የገባህላት ለማከናወን ለማድረግ ቃል የገባህላትን ነገር ሳታደርግ ስትቀር ይህም ሌላኛው ተስፋ እንድትቆርጥብህ የሚያደርግ ነገር ነው። ስለዚህ እዚህ ላይ serious መሆን አለብህ፣ ጠንቃቃ መሆን አለብህ። በቃል መገኘት ይኖርብሃል። በቃል መገኘት የሚያስከብር፣ እምነት የሚጣልብህ፣ እሱ እኮ ይሄን አደርጋለሁ ካለ ያደርጋል፣ አድርጋለሁ ብሎኝ ያላደረገው ነገር የለም ተብሎ አፏን ሞልታ እንድትናገርና በአንተ ላይ እምነት እንዲኖራት የሚያደርግ ነገር ነው። ስለዚህ ቃል የገባኸውን ነገር ለማድረግ ለማሳካት ሞክር። በተደጋጋሚ እንደዚህ አይነት ነገሮች እየተፈጠሩ ሲመጡ ቃል በገባኸው መሰረት ሳታደርግ ስትቀር በአንተ ላይ ተስፋ ታጣለች ማለት ነው። እምነት አይኖራትም፣ ተስፋ ትቆርጥብሃለች። ሶስተኛ፣ ለመለወጥ የማትጥር ከሆነ ነው። እንግዲህ የሆነ የማትወደው፣ እሷ የማትወደው፣ በመነጋገር ደግሞ ያመናችሁበት ይሄን ነገር ማሻሻል አለብን፣ ይሄን ነገር መለወጥ አለብኝ ብለህ ያመንክበት አንተ ጋር ያለ ችግር ኖሮ ያንን ችግር ለመፍታት ለመለወጥ ለማሻሻል የማትሞክር የማትጥር አይነት ሰው ከሆንክ ተስፋ ትቆርጥብሃለች። ለምሳሌ ሱስ ውስጥ ልትሆን ትችላለህ። ስራ ላይ የሆነ ነገር ለመቀየር እየሞከርክ ሊሆን ይችላል እና ለመለወጥ የማትተጋ፣ የማትጥር፣ የማትሞክር እዛው የምትሆን አይነት ሰው ከሆንክ ይሄ ተስፋ የሚያስቆርጥ ነገር ነው። እንግዲህ ለሴት ልጅ ትሞክራለች፣ ለውጥህን ለማየት ትጥራለች። የምትወድ የምታፈቅር ሴት ማለት ነው። እንድትለወጥ በጣም ትሞክራለች፣ የቻለችውን ታደርጋለች። እሷ ያንን ሁሉ በምታደርግበት ጊዜ ደግሞ አንተ የማታግዛት፣ የማትለወጥ፣ ለመለወጥ የማትሞክር፣ የማትጥር አይነት ሰው ከሆንክ ተስፋ ትቆርጥብሃለች፣ እምነት ታጣብሃለች ማለት ነው። አራተኛ፣ ቁም ነገር ከሌለ፣ ሁል ጊዜ ቀልድ ብቻ ከሆንክ። ያው እኛ ሴቶች ቀልድ እንወዳለን አይደለ? በጣም ነው የሚመቸን የሚያዝናናን ነገር በቃ ደስ ይለናል። ከሰዎች ጋር ስንሆን ማንም ይሁኑ ማን ቀልድ ጨዋታ ካለ ደስ ይለናል። ነገር ግን ሁልጊዜ ደግሞ ቀልድ ብቻ አይሆንም። ህይወት እንደዛ አይደለም አይደል? ቁም ነገር ያስፈልጋል። ማውራት፣ ማቀድ፣ serious የሆኑ ነገሮችንም መወያየት፣ መነጋገር ያስፈልጋል አይደለ? አንተ ግን ጨዋታ የምታበዛ፣ ቁም ነገር ላይ ምንም የሌለህ አይነት ሰው ከሆንክ ተስፋ ትቆርጥብሃለች። ምክንያቱም ለህይወት ሁለቱም ስለሚያስፈልጉ ማለት ነው። ቁም ነገር የሌለበት ህይወት፣ ቁም ነገር የሌለበት የፍቅር ግንኙነት የለም። እንደዚሁ እየተሳቀ እየተጫወታችሁ ብቻ ኑሮ የለም። ስለዚህ ማውራት፣ መጫወት በየጊዜው ሁሉንም እንደሚያስፈልገው ሁሉ ደግሞ ቁም ነገር የግድ የግድ ያስፈልጋል። ማውራት፣ መነጋገር፣ serious የሆኑ ጉዳዮች ላይም ማውራት የግድ ያስፈልጋል ማለት ነው። ስለዚህ አንተ ጨዋታ ብቻ ሁሉን ነገር በጨዋታ የምትወስድ፣ ሁሉን ነገር እንደ ጨዋታ የምትቆጥር ከሆነ የፍቅር ግንኙነታችሁ ከባድ አደጋ ውስጥ ነው ማለት ነው የሚገባው። ከዚህም በላይ ደግሞ እሷ የምትወዳት የምታፈቅራት ሴት ተስፋ እንድትቆርጥብህ ያደርጋል። በአንተ ላይ እምነት እንዳይኖራት፣ አይ እሱ እኮ ለዚህ አይሆንም፣ አይ እሱ እኮ ለእንደዚህ አይነት ነገር እኮ አይሆንም፣ እሱ እኮ ቀልድ ብቻ ነው እምትል ትሆናለች ማለት ነው። በአንተ ላይ አትተማመንም። ይህን ማድረግ ይችላል ብላ አታምንህም። ምክንያቱም ቀልድ ብቻ ስለሆንክ ማለት ነው፣ ጨዋታ ብቻ ስለሆንክ። ህይወት ደግሞ እንደዛ አይሆንም። ስለዚህ ቀልዱንም ጨዋታውንም ይኑር አይኑር አይደለም፣ ግን በአግባቡ በልኩ ቁም ነገሩ ደግሞ የግድ ያስፈልጋል። መኖርም ያለበት ነገር ነው። ዋናውም እሱ ነው አይደለ? ተነጋግራችሁ ተግባብታችሁ እንድትኖሩ እንድትቀጥሉ የሚያደርጋችሁ ነገር ማለት ነው። ስለዚህ ቁም ነገር የማታውቅ ቀልድ፣ ጨዋታ ብቻ ከሆነ የምትፈልገው ተስፋ ትቆርጥብሃለች። ስለዚህ ሁሉንም በመጠኑ አድርገው። አምስተኛ ላይ ደርሰናል። በተደጋጋሚ የምትዋሻት ከሆነ። ውሸት በቃ አብዛኛው የፍቅር ግንኙነትን የሚበጠብጥ ነገር ነው አይደለ? አብዛኞቻችሁ ታስተውላላችሁ ብዬ አስባለሁ። ብዙ አማርኛ ፊልሞች ላይ እንግዲህ ዋሽቷት ሲጣሉ፣ ዋሽታው ሲጣሉ እንደዚህ አይነት ነገሮች እናያለን አይደለ? በጣም የግጭቶች ሁሉ መንስኤ የሚሆን ነገር ነው ውሸት። ስለዚህ የምትዋሻት ከሆነ ተስፋ ትቆርጥብሃለች። አንድ ጊዜ ሳይሆን በጣም በተደጋጋሚ የምትዋሽ አይነት ሰው ከሆንክ፣ ዛሬ ሌላ ውሸት፣ ነገ ሌላ ውሸት እያመጣ እንዳታምን እንደዛ የምታደርግ ከሆነ ምንም አማራጭ የላትም፣ ተስፋ ትቆርጥብሃለች ማለት ነው። ስለዚህ አትዋሽ። ነገሮችን ለማስረዳት፣ ነገሮችን በግልጽ ለመንገር፣ ከዛ ደግሞ እውነቱን ከተናገርክ በኋላ የሚመጣብህን ነገር ለመቀበል መሞከር ነው እንጂ መዋሸት የፍቅር ግንኙነታችሁን አደጋ ውስጥ ይከታል፣ ተስፋ እንድትቆርጥብህም ያደርጋታል። ስድስተኛ ጊዜ የማትሰጣት ከሆነ ነው። እኛ ሴቶች እንግዲህ በፍቅር ግንኙነት ላይ ጊዜ መስጠት ትልቁን ቦታ ይወስዳል አይደለ? አብራችሁ የምታሳልፉት ጊዜ ነው ደስ እያላችሁ የፍቅር ግንኙነታችሁ እንዲቀጥል ደስተኛ እንድትሆኑ የሚያደርጋችሁ እሱ ነው፣ አብራችሁ የምታሳልፉት ጊዜ። አንተ ግን ጊዜ የማትሰጣት ከሆነ፣ ጊዜህን በሌሎች ነገሮች፣ ሌሎች በሚያዝናኑ ነገሮች፣ ከጓደኞች ጋር፣ ከቤተሰቦች ጋር ብቻ የምታደርግና ለእሷ የምትሰጣት ጊዜ በጣም ትንሽ ከሆነ፣ ትንሽ እንደሆነ ከተሰማት፣ ጊዜ እንደማትሰጣት feel የምታደርግ ከሆነ ተስፋ ትቆርጥብሃለች። ከአንተ ጋር የሚኖራት ነገር ላይ ትጠራጠራለች፣ ተጠራጣሪ ትሆናለች። ይወደኛል አይወደኝም፣ በቃ እምነቷን አንተ ላይ ለመጣል በጣም በጣም ትፈራለች ማለት ነው። ስለዚህ ጊዜህን ስጣት በቻልከው ሁሉ ማለት ነው። በቻልከው ሁሉ ለሁሉም እንደየሚገባው ጊዜ መስጠትን ተለማመድ። ለቤተሰቦች፣ ለጓደኞች፣ ለሚያዝናናህ ነገር ጊዜ መስጠት የግድ ያስፈልጋል። ጊዜ አትስጥ ማለት ሳይሆን ግን ለእሷ ደግሞ ጊዜ የማትሰጣት ከሆነ እንደረሳሃት፣ እንዳልፈለግካት እንዲሰማት ያደርጋታል። ስለዚህ ጊዜ የማትሰጣት ከሆነ ተስፋ ትቆርጥብሃለች። ስለዚህ ተስፋ እንድትቆርጥብህ አታድርጋት። ተስፋ አታስቆርጣት። ጊዜህን በቻልከው ሁሉ አመቻችተህ ስጣት። ሰባተኛ ላይ ነን እና ደግሞ የመጨረሻው ነው ይሄ፣ ይቅርታ የማትጠይቅ ከሆነ። የፍቅር ግንኙነት ላይ አለመግባባቶች ይፈጠራሉ አይደል? ያው የሚጠበቅ ነው፣ ይኖራሉ። ግን እነሱ የምንፈታበት መንገድ ደግሞ ወሳኝነት አለው ወደፊት እንድንጓዝ ለማድረግ ማለት ነው። ስለዚህ አንተ ግን ይቅርታ የማትጠይቅ ሰው ከሆንክ፣ አጥፍተህ እሷ ይቅርታ ብላህ እንድትጓዙ የምትፈልግ የምትጠብቅ፣ የይቅርታ ልብ የሌለ፣ ይቅርታ ለመጠየቅ ወደኋላ የምትል ከሆነ የእውነት ተስፋ ትቆርጥብሃለች። ይሄ በጣም ተስፋ እንድትቆርጥብህ የሚያደርግ ነገር ነው። ትጠብቃለች ይቅርታ እንድትጠይቃት፣ እንድታምን ስህተትን። በነገራችን ላይ ይቅርታ መጠየቅ እንደ መሸነፍ የሚቆጥሩ ብዙ ሰው አለ አይደለ? ግን መሸነፍ አይደለም። በቃ ወደፊት የምትፈልገውን ነገር ላለማጣት ወደፊት መሄጃ መንገድ ነው አንድ። ሁለተኛ ደግሞ ይቅርታ ስትጠይቅ ስህተትን ታምናለህ። ስህተትን ስታምን ደግሞ ቀጣይ አታጠፋም፣ ቀጣይ አትሳሳትም። አዲስ ሰው እየሆንክ ራስህን እየሰራክ እየተለወጥክ የምትመጣበት መንገድ ነው። ይሄ እኔ በጣም best quality ብዬ የማስበው ነገር ነው። የሰዎች best quality በፍቅር ግንኙነትም ከፍቅር ግንኙነትም ውጪ ይቅርታ መጠየቅ፣ ስህተትን ማመን፣ አዎ ይሄን አጥፍቻለሁ፣ ይሄን ማድረግ አልነበረብኝም ብሎ ማመን በጣም ትልቅ quality ነው ብዬ ነው የማስበው። ይሄ quality ካለን ብዙ ነገሮችን ራሳችን ላይ ማሻሻል እንችላለን ብዬ አስባለሁ። ምንም ነገር ሲነገር ይሄ እኮ እንደዚህ አይደለም፣ okay አዎ አጥፍቻለሁ የሚል ነገር ካለን ብዙ ነገሮችን ማስተካከል እንችላለን ብዬ አስባለሁ። ለአንተ ደግሞ የምትወዳት የምታፈቅራት ሴት ተስፋ እንዳትቆርጥብህ የሚያደርግ ነገር ነው። ስለዚህ ስህተቶች ሲኖሩብህ አዎ ይቅርታ አጥፍቻለሁ እማትል ከሆነ ተስፋ ትቆርጥብሃለች ማለት ነው። ስለዚህ እነዚህ ነገሮች በማድረግ ተስፋ አታስቆርጣት። ይልቁኑ እነዚህ ነገሮች ባለማድረግ በአንተ ላይ እምነት እንዲኖራት፣ እንድታምንብህ፣ እንድትተማመንብህ አድርጋት። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። እንደወደዳችሁት እንደተጠቀማችሁበት ተስፋ አድርጋለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቪዲዮን like ማድረግ፣ comment ላይ የተሰማችሁን ነገር መጻፍ፣ እንድሰራላችሁ የምትፈልጉትን አይነት ጥያቄም ደግሞ መጠየቅ ትችላላችሁ። በቀጣይም እንደዚሁ በሌላ በቆንጆ ቪዲዮ እመጣለሁ። ሁላችሁም ስለምታበረታቱኝ subscribe እያደረጋችሁ ስለሆነ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።